ሰላም ሰላም፣ በመላ ዓለም ላይ የምትገኙ ኢትዮጵያውያን እንዴት አላችሁ? እኔ ጋር ፈጣሪ ይመስገን በጣም ሰላም ነኝ። እንግዲህ ዛሬ አዲስ ለሆናችሁ ሳሚ እባላለሁ። እዚህ YouTube channel ላይ እየተከታተላችሁ ያላችሁ ተከታዮቼ እንዴት አላችሁ? ሰላም ናችሁ ወይ ማለት እወዳለሁ። እኔ በበኩሌ ፈጣሪ ይመስገን በጣም ሰላም ነኝ። የዚህ ቻናል ቤተሰብ ያልሆናችሁ ካላችሁ አሁኑኑ subscribe በማድረግ ዛሬ ዋና ዋና ወደ መጣሁበት ጉዳይ ላይ አልፋለሁ። ዛሬ ሶስት ጉዳዮችን አንስቼ ወደ እናንተ የማካፍላችሁ ይሆናል። እስከዛ ግን ምን ምንድን ናቸው ሶስቱም ርዕስ ዋና ጉዳዮች? ስለ ያሆዴ መስቀላ የሀዲያ ብሔር ዘመን መለወጫ በዓል ነው። ያሆዴ ጉዳይን በተመለከተ አጠር ያለ ቆይታ የማሳልፋችሁ የምነግራችሁ መልእክቶችም አሉ። እስከ መጨረሻ እንድትከታተሉ እጋብዛችኋለሁ። በሁለተኛ ደረጃ ስለ እስረኞች ያለው፣ ስለ ታንዛኒያና ስለ ማላዊ እንዲሁም ዛምቢያን በተመለከተ ያለ አጠር ያለች መረጃ አለ። እሱንም ወደ እናንተ እንዲደርስ አደርጋችኋለሁ። በሶስተኛ ደረጃ ደግሞ የሚዲያ ሽፋንን በተመለከተ ወደ እናንተ የማጋራችሁ መልእክት አለኝ። እስከ መጨረሻ ይህንን ፕሮግራም በመከታተል ሌሎች ወዳጆቻችሁንም ወደዚህ በመጋበዝ ይህንን መልእክት ለሁሉም ሰው እንዲደርስ በማድረግ የበኩላችሁን ድርሻ እንድትወጡ እጋብዛችኋለሁ። አሁን ወደ ዋና ጉዳያችን እንሄዳለን። አብረን እንቆይ፣ አብረን እንከታተል። እና ክቡራን ተመልካቾቼ አሁን ተመልሻለሁ። ስለ ያሆዴ ያለኝን መልእክት በአጭሩ ወደ እናንተ የማስተላልፋችሁ ይሆናል። ዋና ዛሬ ወደ እናንተ እንዲደርስ የፈለግኩት ትልቁ መልእክት ምንድን ነው? ያሆዴ መስቀላ የሀዲያ ብሔር ዘመን መለወጫ በዓል ሲሆን ይህንን በዓል እንዴት አድርገን ለመላ ዓለም እናስተዋውቅ በሚለው ዓላማችን በስፋት የሀዲያ ብሔር ተወላጆች በየአካባቢው አንድ ላይ በመሆን እንዲያከብሩ እድል እያመቻቸን እንገኛለን። ከዛ እያመቻቸን ከምንገኛቸው እድሎች አንዱ በደቡብ አፍሪካ በኬፕታውን ከተማ ዘንድሮ የሀዲያ ብሔር ተወላጆች በስፋት ተሰብስቦና በአንድነት በዓሉን ደምቆ እንዲያከብር እድል እያመቻቸን እንገኛለን። ስለዚህ እርሶም የያሆዴን መስቀላ የሀዲያ ብሔር ዘመን መለወጫ በዓልን ደምቆና አሸብርቆ መታየት ይፈልጋሉ፣ እንዲሁም እስከ ኬፕታውን ድረስ መምጣት ይፈልጋሉ። ሁላችሁንም ጋብዘናል፣ መምጣት ትችላላችሁ። ስለዚህ አሁን ከታች በምናስቀምጣቸው ስልክ ቁጥሮች በመደወል የያሆዴን መስቀላ በደቡብ አፍሪካ በኬፕታውን ከተማ በድምቀት እያከበርን ስለሆነ፣ ዝግጅታችንን እያጠናቀቀን ስለሆነ፣ ምናልባት የባህል ልብስ የምትፈልጉ ሰዎችም ካላችሁ በደቡብ አፍሪካ በኬፕታውን ከተማ ልብስ እያዘጋጀን፣ የባህል ልብስ ለዛ ቀን ብለን እያዘጋጀን ስለሆነ ሰዓቱ ሳይደርስ ቶሎ በዚህ ከታች ባለው ስልክ ቁጥሮች ማግኘት ትችላላችሁ። ልብስ order መስጠት ትችላላችሁ። ከዚህ በተጨማሪ ከየትኛውም province ከየትኛውም አካባቢ ወደዚህ location መጥታችሁ በዓልን ማክበር ለምትፈልጉ ሰዎች እድሉን አመቻችተናል። መጥታችሁ ኬፕታውን ላይ ያሆዴ የሀዲያ ብሔር የዘመን መለወጫ በዓልን በድምቀት ከኛ ጋር ሆናችሁ በዓልን ለዓለም እንድናስተዋውቅ ከኛ ጋር እንድትሆኑ ለመላ ኢትዮጵያውያን ጥሪያችንን ልናሰማ ወደደን። ስለዚህ ክቡራን ተመልካቾቼ ይህንን ቪዲዮ ለሁሉም ሰው እንዲያይና ለሁሉም ሰው እንዲደርስ share እያደረጋችሁ ያሆዴን መስቀላ በደቡብ አፍሪካ በኬፕታውን ከተማ በድምቀት እንዲከበር ሁሉም የሀዲያ ብሔር ተወላጆች ወደ ኬፕታውን በመምጣት በዓሉን በድምቀት እንድናከብርና በዓሉን በታሪክ መዝገብ እስከሚመዘገብ ድረስ በዓሉን ጎልቶ እንዲታይ የማድረግ ኃላፊነታችን እኛ ላይ ተጥሏል እና እኛም የበኩላችንን ግዴታ እንወጣ እላችኋለሁ። ክቡራን ተመልካቾቼ ስለ ያሆዴ የመጨረሻ መልእክት ብያችሁ የማልፈው ነገር ቢኖር ማንኛውንም ያሆዴን በተመለከተ በደቡብ አፍሪካ በኬፕታውን ከተማ የሚከበርበትን የሀዲያ ብሔር ዘመን መለወጫ በዓልን በተመለከተ ልብስ የምትፈልጉት እንዲሁም የተለያዩ ጉዳዮችን የምትፈልጉ ሰዎች ከታች ባለው ስልክ ቁጥር WhatsApp በመጠቀም ማናገር ትችላላችሁ። ይመቻችሁ። ይህን ይመስላል ያሆዴን በተመለከተ ያለኝ መልእክት። ሁለተኛ ደረጃ እስረኞችን በተመለከተ ታንዛኒያ፣ ዛምቢያ እንዲሁም ማላዊ እስረኞችን በተመለከተ ከዚህ 4-5 ወራት በፊት ትኩረት ሰጥቼ እየሰራው እገኛለሁ። አንድም ቀን ሳይሰለቸኝ፣ አንድም ቀን ሳላቋርጥ ድምፅ እየሆንኩላቸው እንዲሁም የተቻለኝን እኔ አንድ ግለሰብ ሆኜ ማድረግ የሚገባኝን ብዙ ነገር እያደረግኩ ዛሬ ደርሻለሁ። ነገር ግን ዛሬ እዚህ ላይ ሆኜ ያሆዴን መሀል ላይ ስለጀመረን ይህንን ሰሞን በትክክል መረጃውንም ሆነ ድምፅ ወደ እናንተ እያሰማሁት ስላልሆነ ከልቤ ይቅርታ እጠይቃችኋለሁ። ይሄ የመጀመሪያ ነው ስለ እስረኞች ያለኝ ጉዳይ። በሁለተኛ ደረጃ ስለ እስረኞች ብዙዎቻችሁ በውስጥ መስመርም ሆነ በቀጥታ እየደወላችሁ በዋትስአፕም የተለያዩ መልእክቶችን ስታስተላልፉ፣ ስትጠይቁኝ፣ comment ስታደርጉ ለነበራችሁ የሚመልሳችሁ አጭር መልስ ይሆናል። ይህንን ቪዲዮ ሳትሰሙ ግን በውስጥ መስመር ሄዳችሁ አለግባብ የሆነ ጥያቄ የምትጠይቁ ወንድሞቼ ይህንን ቪዲዮ ሰምታችሁ እንድትረዱኝ በትልቅ አክብሮት እጠይቃችኋለሁ። ምናልባት ለሚሰማ ሰው ሁሉ እያደረሳችሁ ይህንን መልእክት ዋጋ እንዲኖርና ይህንን መልእክት ሰምተው ጥያቄ የሆነበት ሰው ጥያቄው እንዲገኝ እንድታደርጉ በበኩሌ ጥሪዬን አቀርባለሁ። እናንተም በታማኝነትና በታዛዥነት ይህንን ጥሪ ለሁሉም ሰው እንዲደርስ እንደምታደርጉ ምንም ጥርጥር የለኝም። በመቀጠልም ስለ ታንዛኒያ እስረኞች ከዚህ በፊት ባደረግናቸው ጥረቶች ወደ 400 ምናምን የሚጠጉ ኢትዮጵያውያን ወደ ሀገር ቤት መመለስ ተችሏል። ነገር ግን በጩኸታችን መሰረት ያን ያህል ኢትዮጵያውያን ወደ ሀገር ቤት መመለስ የተቻለበትን ስኬት ተዘንግተን ዝም ያለ ነው እንዳይመስላችሁ። አሁንም እኔ ከተለያዩ ጉዳዮች ላይ busy ከመሆን አንጻር የተነሳ በቅርበት እየተከታተልኩና ጉዳዮችን እየጠየቅኳቸው ወይም መረጃ እየተከታተልኩ እገኛለሁ። ነገር ግን በዚህ ሰዓት የያሆዴን በዓል ለዓለም ለማስተዋወቅ በምናደርጋቸው ጥረቶች የእስረኞችን ጉዳይ ምክንያቱም ብቻዬን ስለሆንኩ ስለከበደኝ ለጊዜ ከጎን አስቀምጬ፣ ትቼ ሳይሆን ከጎን አስቀምጬ ይህንን የያሆዴን ጉዳይ እያካሄድኩ እገኛለሁ። ስለዚህ ምን ነው ትተሃል? ምን ነው ለእስረኞች እንዲህ የሆንከው? ምንድን ነው ያንተ ዘመድ ስለተፈታ፣ ያንተ የምትፈልገው ሰው ስለወጣ ነው ዝም ያልከው ብላችሁ comment ጻፋችሁ፣ እንዲሁም message ላካችሁ፣ ድምፅ ላካችሁ፣ ቀጥታ እስከ መደወል ድረስ የደረሳችሁ እባካችሁን ተረዱኝ። እኔ መጀመሪያም የታሰረ ሰው አልነበረም። ለታሰረው ለአንድ ግለሰብ አይደለም የሚጮኸው፣ ለታሰረው አንድ ዘመድ አይደለም የሚጮኸው፣ ስለታሰረ አንድ ጓደኛ አይደለም የሚጮኸው። እያንዳንዱን እስከ ዛሬ ስለ እስረኞች የሰራሁትን ቪዲዮ አንድ በአንድ መመልከት ትችላላችሁ። ስጮህና ሳወራና ስጠይቅ የነበረው ኢትዮጵያውያን እስረኞች ከታንዛኒያ፣ ከዛምቢያ፣ ከማላዊያ የኢትዮጵያ መንግስት ኃላፊነት ወስዶ ያስፈታቸው እንጂ ጓደኛዬ እዛ ታስረዋል፣ ወንድሜ እዛ ታስረዋል፣ ቤተሰብ ዘመድ እንዲህ እንዲህ ሆኗል የሚል ቪዲዮ መልእክት አላስተላለፍኩም፣ አልሰራሁም። ስለዚህ እንድትረዱኝ የምፈልገው እኔ ፍትህ ስጠይቅ እዛ እስር ቤት እማቀው ሰው የለም፣ ጓደኛ የለም፣ ቤተሰብ የለም፣ ዘመድ የለም። ነገር ግን እኔ በኢትዮጵያዊነትና በሰብአዊነት ነው ይህንን ጉዳይ የራሴን የግል ነገር spend እያደረግኩ፣ ወጪ እያወጣው፣ ፖሊሶችን እየከፈልኩ መረጃ ሳሰባስብ የነበረው ምናልባት የአንድን እናት እንባ ያብሳል በሚል ገንዘብ ከፍያቸው የማመጣው የእስር ቤት ፎቶዎች የተመለከተችው እናት ምናልባት ልጁ በህይወት መኖሩን ስታረጋግጥ ልቧ ይረጋጋል የሚል እምነት ስላለኝና የአንድን ሰው እንባ፣ 400 ኢትዮጵያውያን ማለት እንደ አንድ ግለሰብ ጥቂት አይደሉም። በእኔ ምክንያት 400 የሚጠጉ ኢትዮጵያውያን ከታንዛኒያ እስር ቤት እንዲፈቱ ማድረግ ችያለሁ። እሱም በሚዲያ ብቻ በመጮህና ድምፅ በመሆን፣ መረጃዎችን በማፈላለግ፣ በማውጣት፣ ኤምባሲዎችን ጫና በመፍጠር ያን ያህል ኢትዮጵያውያን ከታንዛኒያ እስር ቤት ወደ አገር እንዲመለሱ ማድረግ ችያለሁ፣ አንድ ግለሰብ። ስለዚህ ዝም አላልኩም። እባካችሁን ተረዱኝ። እኔ ከጎን አሁን የጀመርኩት የያሆዴ ጉዳይ ባህሌን ማስተዋወቅ፣ የተወለድኩበትን ያደግኩበትን፣ እኔ ሀዲያ ብሔር ሆኜ መፈጠር የኔ እቅድም ራዕይም አይደለም። የእግዚአብሔር ፍቃድ ሆኖ ሀዲያ ሆኜ ተወልጃለሁ።
ሀዲያ ሆኜ ስለተወለድኩ ሀዲያን የሚመለከት ነገር ላይ በስፋት መስራት የኔ ኃላፊነት ነው። ስለዚህ ያሆዴን ማስተዋወቅ ደግሞ የእናንተ ትዕዛዝ ሳይሆን የኔ የአእምሮ ትዕዛዝ ነው። ስለዚህ እባካችሁን ይህንን ጉዳይ እስከሚጨርስ ድረስ ምናልባት ላላወራ እችላለሁ፣ ስለ እስረኞች ጉዳይ ላልፖስት እችላለሁ፣ ላልጽፍ እችላለሁ። በዛ ምክንያት ምናልባት ይሄ ልጅ የተፈታ ጓደኛ፣ የታሰረው ጓደኛ ስለተፈታ ነው ይሄንን ጉዳይ ላላ አድርጎ የተዋው ብላችሁ የተሳሳተ ግምት የምትሰጡ ሰዎች please ከዛ አይነት አመለካከት እንድትላቀቁ በአክብሮት እጠይቃችኋለሁ። እኔ በትኩረት ለሰብአዊነት ማንም እንትን ባይከፍለኝ፣ ማንም አዛዥ፣ ማንም ስራ ብሎ የሚያነሳሳ ሰው ባይኖርም በራሴ ፍላጎት እስከ ዛሬ ማንም ሳያስገድደኝ ብቻዬን የጮኩ ኢትዮጵያዊ ወጣት ነኝ። ለወደፊትም ብዙ ነገር ለመስራት እቅድ አለኝ፣ ህልም አለኝ፣ ራዕይ አለኝ፣ ደግሞም አደርገዋለሁ። ስለ እስረኞች ድምፅ የሚሆንበት ትልቁና ዋነኛ ምክንያት ስለተረሱ ብቻ ነው። የሚሰራ ሚዲያ ቢኖር እኔ አላወራም፣ እኔ አልሰራም። እስረኞች አሁንም ቢሆን የኢትዮጵያ መንግስትም ሆነ የሚመለከታቸው ባለድርሻ አካላት ለእስረኞች ትኩረት እንዲሰጥ፣ እስረኞችም ስራ ፈላጊ እስረኞች ስለሆኑ፣ ልማት ፈላጊ እስረኞች ስለሆኑ ታንዛኒያ፣ ዛምቢያ፣ ሞዛምቢክ፣ ማላዊያ እዛ እስር ቤቶች የሚሰቃዩ የሀዲያ ብሔር ተወላጆችና የከምባታ ብሔር ተወላጆች እንዲሁም የአላባ ብሔር ተወላጆች ብሎም ጠቅላላ ከኢትዮጵያ የወጡ የኢትዮጵያ ስራ ፈላጊ ብቁ ወጣቶች በእስር ቤት እየተሰቃዩና በየቀኑ የሞት ቅጣት እየተቀበሉ ይገኛሉ። ስለዚህ ይህንን ጉዳይ ኤምባሲዎችም ሆነ የውጭ ጉዳይ ሚኒስቴሮች ትኩረት ሰጥታችሁ ለዜጎቻችሁ ብትሰሩ የተሻለ ነው። ጦርነት በሁሉም ነገር የተካሄደ ነገር ቢሆንም ግን ሰላማዊ ሰው በእስር ሲቀጣ ትንሽ ቅንጣት ታክል የሰብአዊነት ግዴታ ሊሰማቸው ይገባል። ምክንያቱም ኤምባሲዎች አላችሁ፣ ዛምቢያ ውስጥ የኢትዮጵያ አምባሳደሮች አላችሁ፣ ታንዛኒያ ውስጥ የኢትዮጵያ ኤምባሲ አምባሳደሮች አላችሁ። የውጭ ጉዳይ ሚኒስቴር ትልቁ ስራ ዜጎችን ደህንነት፣ ኃላፊነት መጠበቅ ነው። ስለዚህ እባካችሁን ባለድርሻ አካላት የታንዛኒያን እስረኞች ጉዳይ በአስቸኳይ በቂ መፍትሄ እንዲሰጥ ድምፅ እሰጣችኋለሁ፣ ድምፅ ይሆንላችኋለሁ። ይህንን ድምፅ የምትሰሙ የትኛውም ብሔር ተወላጅ የሆናችሁ ለሰብአዊነት ብላችሁ የታንዛኒያና የዛምቢያ እስረኞች ጉዳይ በቅርበት እንድትከታተሉ በትህትና እጠይቃችኋለሁ። እና በእስረኞች ጉዳይ ላይ በሰፊ የምንመለስ ይሆናል። በሶስተኛና በመጨረሻ ደረጃ ምናልባት ሰዓቱ እየሄደ ስለሆነ ላቋርጣችሁ፣ አጠር ያለ መልእክት ነው። የሚዲያ ሽፋን በሚለው ላይ ነው የማነጣጥረው። የሚዲያ ሽፋን በጣም ያስፈልጋል። እባካችሁ የሀዲያ ልጆች የሚዲያ ሽፋን ስጡልን። ስለ ያሆዴ ስንሰራ የሚዲያ ሽፋን ስጡ። ስለ እስረኞች ስናወራ የያሆዴ እንትን የሚዲያ ሽፋን ስጡ። ስለ ክልልነት ስናወራ የሚዲያ ሽፋን ስጡ። የፌስቡክ ተጠቃሚዎች፣ የቲክቶክ ተጠቃሚዎች፣ የዩቱብ ተጠቃሚዎች የምንሰራቸውን ነገር share ብታደርጉና ለሁሉም ሰው እንዲደረስ ሚዲያ ላይ እንዲንሸራሸር ብታደርጉ ትልቅ ተጽዕኖ መፍጠር እንችላለንና እባካችሁን social media ላይ እየተጠቀማችሁ ያላችሁ፣ የራሳችሁ page ያላችሁ፣ የራሳችሁ ዩቱብ ቻናል ያላችሁ፣ የራሳችሁ የሆነ ቲክቶክ account ያላችሁ፣ የራሳችሁ ኢንስታግራም፣ ትዊተር፣ የተለያዩ social media platform ያላችሁ ወንድሞችና እህቶቼ ይህንን ጥሪ ተቀብላችሁ ያሆዴ ላይ በምናደርጋቸው challenge ኦች በደቡብ አፍሪካ በኬፕታውን ከተማ ትልቅ የሆነ ዝግጅት እየተደረገ ይገኛል። እንዲሁም በመላ ኬፕታውን እና አካባቢ ያላችሁ ወንድሞችና እህቶቼ ያሆዴን ቀን እባካችሁን በድምቀት እናክብር። ከታች ባለው ስልክ ኬፕታውን ላይ የምትገኙ ሁላችሁም ታላቅ ታናሽ ሳትሉ በዚህ ዋትሳፕ አናግሩን። ያሆዴን መስቀላ የሀዲያ ብሔር ዘመን መለወጫ በዓልን ለዓለም ጎልቶ እንድታይ እናደርግ የሚል መልእክት አለኝ። ይህንን ጉዳይ እባካችሁ የሚዲያ ሽፋን ያስፈልገናል። እያንዳንዳችሁ የግላችሁን ድርሻ እንድትወጡ፣ የሚዲያ ሽፋን እንድትሰጡ በትህትና እጠይቃችኋለሁ። ስለ ዋና ዋና ጉዳዮች፣ ስለ ያሆዴና ስለ እስረኞች እንዲሁም የሚዲያ ሽፋንን በተመለከተ የሰጠሁትን ሀሳብ አስተያየት መስጠት ትችላላችሁ። Comment ስር የፈለጋችሁትን አስተያየት መስጠት ትችላላችሁ። መጠየቅ ለምትፈልጉ ለማንኛውም ጥያቄ ከታች በሚታየው ዋትስአፕ ስልክ ገብታችሁ የማንኛውንም አይነት ጥያቄ አግባብ ባለው መልኩ፣ ስነ ስርዓትን በጠበቀ መልኩ መጠየቅ ትችላላችሁ። ምናልባት ሰዓቱን ብዙ ስላቆየሁባችሁ ከልቤ ይቅርታ እጠይቃችኋለሁ። እና በያላችሁበት ሰላማችሁ ይብዛ። ሳሚ ነኝ። ይህን YouTube channel subscribe ያላደረጋችሁ፣ በፌስቡክ page ደግሞ Ethiopians Life in Cape Town በሚለው ይህንን page follow ያላደረጋችሁ follow አድርጉ፣ like አድርጉ፣ ለሁሉም ሰው እንዲደርስ አድርጉ። ተጽዕኖ ፈጣሪ ትውልድ መፍጠር ነው አላማችን። ግባችን ደግሞ ስኬታማ የሆነ ህዝብ ላይ ህዝብን ስኬታማ ማድረግ፣ ግንዛቤ ማስጨበጥ፣ ከተሳሳተ መረጃ እንዲጠነቀቅ ማድረግ፣ ባህልና ቋንቋ ማንነት ጎልቶ እንዲታይ ማድረግ ነው። የማንንም ብሔር ዝቅ የማድረግ ዓላማ የለንም። የማንንም ሃይማኖት ዝቅ የማድረግ ዓላማ የለንም። በሃይማኖት ደረጃ ያላችሁ እህት ወንድሞቼ፣ ሙስሊም፣ ክርስቲያን፣ ኦርቶዶክስ ሁላችሁም የየራሳችሁን ሃይማኖት በማክበር የሌሎችንም ማክበር እንዲሁም የሚያስፈልገውን ድጋፍ ለየትኛውም ሃይማኖት ብታደርጉ የተሻለ ነው። ክርስቲያን ሆናችሁ መስጂድ ብታሰሩ፣ ሙስሊም ሆናችሁ ቤተ ክርስቲያን ብታሰሩ በጣም እግዚአብሔር የሚወድ መልካም ስራ ነው። ሃይማኖት የግል ነው፣ አገር የጋራ ነው። እወዳችኋለሁ፣ አከብራችኋለሁ። ሳሚ ነበርኩ እስካሁን ከእናንተ ጋር ቆይታ ያደረኩት። ይመቻችሁ፣ እወዳችኋለሁ። ሰላም ሁኑልኝ። ኬፕ ታውንስ ያሆዴ መስቀላ የሀዲያ ዘመን መለወጫ በዓል ስለሆነ ሁላችሁም በአንድነት ትመጣላችሁ። በኬፕታውን ደቡብ አፍሪካ የሀዲያ ዘመን መለወጫ ያሆዴ መስቀላ በድምቀት ይከበራል። እወዳችኋለሁ፣ አከብራችኋለሁ። ይመቻችሁ።